በሀገራችን ከቅርብ ጊዜያት ወዲህ ነገሮች እያየናቸው በፍጥነት እየተቀየሩ ነው። Social media ሁሉም ነገር እየቀየረው ነው። ከመቼውም ጊዜ በላይ በ social media ምክንያት ራሳቸውን የሚያጠፉ ወጣቶች ቁጥር እየጨመረ ነው። እንደ ማህበረሰብ ሰምተናቸው የማናውቃቸው ነገሮች እየሰማን ነው። በተቃራኒው ደግሞ ብዙ ሰዎች በ social media አስቦት የማያውቁትን ቅንጡ ህይወት ሲኖሩ እያየን ነው። ትናንት እንደ ቀልድ በተሰበረ ስልክ ካሜራቸውን አብርተው አዲስ ጀማሪ ነኝ አበረታቱ ሲሉ የነበሩ ሰዎች በአንድ ዓመት ከ6 ወር በማይሞላ ጊዜ ውስጥ ህይወታቸው ሲቀየር እያየን ነው። የምር ግን ምንድን ነው እየተከናወነ ያለው? ማን ነው social media ን የፈጠረው? ለምንስ ዓላማ ነው የተፈጠረው የሚለው መጠየቅ ይኖርብናል። ታዲያ ለእውቀታችን ሳይሆን ለስኬታችን ድልድይ እንዲሆነን እንዴት ነው ማድረግ የምንችለው ነው ትልቁ ጥያቄ። በዚህ ቪዲዮ የኔ ዓላማ እሱ ነው። የኔ ትውልድ እውነታውን ተረድቶ ማህበራዊ ሚዲያ ለጉዳት ሳይሆን ለጥቅም እንዲውለው ማድረግ ነው። እስከ መጨረሻው አብራችሁ ከቆያችሁ ስለ social media ሰምታችኋቸው የማታውቋቸውን ነገሮች reveal እናደርጋለን። በጣም ብዙ ወጣቶች ህይወታቸውን በ social media እያጡት ነው። የምሬ ነው የምላችሁ። እስኪ ዞር ብላችሁ አካባቢያችሁን ተመልከቱ። የድሮ ፍቅራችን፣ መከባበር፣ መተሳሰብ አሁን አለ? የማህበራዊ ትስስር መድረክ ብለው አምጥተው ማህበራዊነታችንን፣ አብሮ የመኖር ህይወታችንን ሁሉንም አጥፍተውብናል። እያንዳንዳችን ቤት ውስጥን ብንገባ እናት፣ አባት፣ ልጆች ቁጭ ብለው መጫወትና መወያየት አቁመዋል። ሁሉም ስልካቸውን እያዩ መሽቶ ይነጋል። ማህበራዊ ሚዲያ ከማለት ግላዊ ሚዲያ ብንለው ይሻላል። እስኪ social media እኛ ላይ personally እያደረሰብንን ያለውን ጉዳት አንድ በአንድ እንመልከት። የመጀመሪያው depression፣ anxiety እና suicide መጨመር ነው። አሁን ላይ በዓለማችን የጭንቀት ተጠቂ የሆኑ ሰዎች ብዛት እየጨመረ ነው። በእርግጥ ለሱ በጣም ብዙ ምክንያቶች ቢኖሩትም ነገር ግን በቅርብ የሚወጡ ዜናዎች እንደሚያሳዩት ከሆነ በ social media ምክንያት በሚመጣ ጭንቀት psychiatrist ጋር የሚሄደው ትውልድ እየበዛ ነው። በ social media ላይ የሚለቀቁት content ኦች ሳናስበው እንድንጨነቅ፣ እንዲደብረን፣ ህይወታችንን ከሌሎች ጋር እንድናነጻጽር ያደርጉናል። ሞት ምርጫ ይመስል ተጨነኩኝ እያሉ ራሳቸውን የሚያጠፉ ሰዎች ቁጥር እየጨመረ። ሁለተኛ laziness ወይም ስንፍና። Social media ምንም ነገር ሳይሰራ ሀብታም መሆንና የተሻለ ኑሮ እንዲኖረው የሚመኝ ሰነፍና ምክንያት ያልሆነ ትውልድ እንዲፈጠር ምክንያት እየሆነ ነው። ብዙ ሰው social media ላይ የሚያየውን አይነት ህይወት መኖር ይፈልጋል፣ ግን ያንን ህይወት ለማምጣት መስራት ያለበትን ስራ ለመስራት ፈቃደኛ አይደለም። ማን እንደሆነ አላስታውስም፣ ግን አንድ ሰው ምን ሲል ሰማሁት? ሁሉም ሰው ገነት መግባት ይፈልጋል፣ ግን መሞትን አጥብቆ ይፈራል። አሁንም የበዛው የሰው ህይወት ላይ እየሆነ ያለው ነገር ይሄ ነው። በእርግጥ social media ም ከ active users ይልቅ passive consumers ን ያበረታታል። ሰዎች scroll ባደረጉ ቁጥር ማስታወቂያ የማየት እድላቸው ይጨምራል፣ ጊዜያዊ የሆነ ደስታ ይሰማቸዋል፣ ድርጅቱም በዚህ አትራፊ ይሆናል። ይህ ደግሞ በትንሽ ነገር ቶሎ የሚደሰት፣ ቶሎ የሚናደድ፣ ቶሎ ተስፋ የሚቆርጥ ወጣት እንዲኖረን እያደረገ ነው። እስከ ሌሊቱ 9 ሰዓት ቲክቶክ ላይ ተጥዶ ያድራል። ጠዋት ከእንቅልፍ መነሳት ይከብደዋል። ታክሲ ውስጥ ተኝቶ ስራ ቦታ ይመጣል። ስራውን በአግባቡ መስራት እየከበደው ምንም ስራው ደስ አይልም። ዛሬ ደክሞኛል፣ በቃ ህይወት አድካሚ ነው ይላል። ከዛም ለዚህ ድብርቱም social media እንደ coping mechanism ይጠቀምና ሳያስበው የሆነ cycle ውስጥ ይገባል። ራሱ ተስፋ ቆርጦ social media ላይ ገብቶ ሌሎችን ተስፋ የሚያስቆርጥ ትውልድ ማየት የተለመደ ሆኗል። የእውነት ነው የምላችሁ፣ ይሄ ነገር የአሁን ጊዜ ወጣቶች ሊቆጨንና ሊያናደድ ይገባል። ሶስተኛው ራስን ማወዳደርና ዝቅ ማድረግ። ሌላኛው ትልቁ በሽታ በማህበራዊ ሚዲያ የምናያቸው ሰዎች ህይወት ለመኖር በመፈለግ ራሳችንን ከማናውቃቸውና እነሱ ከማያውቁን ሰዎች ጋር መወዳደር። እኔ እኮ ግርም የሚለኝ ነገር የተለያየን ሆነን ተፈጥረን ለምን ከሰዎች ጋር አንድ ለመሆን እንደምንሞክር ነው። የእኛን ኑሮ ሌሎች ይኖሩልን ይመስል አንድ ቲክቶክ ላይ ስላየነው ተረት ተረት ቀኑን ሙሉ ስናወራ ነው የምንውለው። እኛ ምንም ሳንጀምር በ16 ዓመታቸው ስራ ከጀመሩ ሰዎች እኩል ነው ህይወታችን እንዲሄድ የምንፈልገው። Social media የሌሎችን filtered የሆነ እውነታ እያሳየን በራስ መተማመናችን እንዲቀንስ፣ ራሳችን አሁን ባሉን ነገሮች አመስጋኝ እንዳንሆን እየሆነ ነው። አራተኛ ወደኋላ የመቅረት ፍርሃት፣ fear of missing out ወይም FOMO የምንለው ነው። ራሳችንን ከሰዎች ጋር ከማወዳደር አልፈን የህይወት መስፈርቶችን የምናወጣው ማህበራዊ ሚዲያ ላይ ከምናየው ነገር አንጻር ከሆነ ሰንብቷል። በ20 ዓመቱ ቡጋቲ ካልነዳ ወደኋላ የቀረን እንዲመስለን፣ በ25 ዓመታችን አርቲስት የተገኘበት ድል ያለ ሰርግ ካልደገስን የኖርን እንዳይመስለን አድርጎ መስፈርት ሰጥቶናል። የኑሯችንን መስፈርት የሚያወጡ ቲክቶክና ኢንስታግራም ላይ የምናያቸው እነ እከሌ ከሆኑ ቆይተዋል። ብዙ ዓመት ያለ social media አባቶቻችን እንዳልኖሩ social media አለመጠቀም እንደ ነውር የሚቆጠርበት ጊዜ ላይ ነው ያለነው። ትልቅ እውቀት ይመስል ቲክቶክ ላይ እገሊትና እገሊን አታውቅም ታዲያ ምኑን ኖርከው የምንባልበት ጊዜ ላይ ነው ያለነው። Trending የሆኑ ነገሮችን የማናውቅ ከሆነ በቃ አለቀልን። እኛ ወደ ኋላ የቀረን እነሱ ደግሞ ከኛ በጣም የተሻለ እንደሆነ አድርገው ነው የሚያስቡት። አብዛኛው ወጣት social media ላይ በተደጋጋሚ አንድ አይነት ነገር ከማየቱ የተነሳ ልክ ያልሆነ ነገር ልክ አድርጎ ይወስደዋል። የራሳቸውን timeline ሳይሆን የሌሎችን እያዩ ወደኋላ የቀሩ እየመሰላቸው ራሳቸውን የሚያጠፉ ሰዎች ቁጥር እጅግ በጣም እየጨመረ ነው። So social media ን passively የምንጠቀም ማለትም consumer ነን ማለት customer ኦች ወይም ተጠቃሚዎቹ አይደለንም። Social media ላይ የምንሸጠው እኛ ነን ማለት ነው። ምክንያቱም የእኛን attention ነው እየሰበሰበ የሚሸጠው። እያንዳንዷ tap፣ እያንዳንዷ scroll፣ እያንዳንዷ like፣ click track እየተደረገች ትሸጣለች። አልጎሪዝሙ የተፈጠረው የሰዎችን attention hijack ለማድረግ፣ የሰዎችን data ለመሰብሰብ እና ሁሉም ሰው የሆነ አይነት ባህሪ እንዲኖረው ለማድረግ ነው። ዋናው ዓላማ ሰዎች እንዲገናኙ ሳይሆን ሰዎችን ለረጅም ሰዓት ኦንላይን አቆይቶ ማስታወቂያዎችን መሸጥና ምርጫቸውን influence ማድረግ። Social media profit የሚያገኘው ሰዎች addicted ሲሆኑና በስሜት react ሲያደርጉ ነው። ታዲያ በዚህ ሁሉ መሃል social media ህይወታቸውን እየለወጡ ያሉ ሰዎች አሉ። እነማን ናቸው የተጠቀሙት ያሉት? ምንድነው ጥቅሙ የሚለው እንይ። Social media ብዙዎችን ጎድቷል። በተለያየ መንገድ ህይወታችንን አበላሽቶታል ማለት ይቻላል። ነገር ግን አንዳንዶች social media ን በብልሃት የሚጠቀሙትና እነሱ እንዲያገለግላቸው እንጂ እንዲጠቀሙባቸው የማይፈቅዱለት heroes የምንላቸው አሉ። እነዚህ ናቸው የ social media ተጠቃሚዎቹ ወይም customer ኦቹ። ለምሳሌ tech company ዎችን እንውሰድ። Tech companies የምንላቸው እነ ሜታ፣ ዩቲዩብ፣ ቲክቶክ እና የመሳሰሉት ናቸው። እነዚህ ultimate ወይም ደግሞ biggest winners ናቸው። Social media መስራቾቹ ዋናዎቹ gamers እነዚህ ናቸው። የእነሱ product የኔና የእናንተ attention ነው። እነሱ በሰሩት app ላይ በቆያችሁ ቁጥር ተጨማሪ ad ኦችን ታያላችሁ፣ ማስታወቂያዎችን ትመለከታላችሁ። እነሱም ተጨማሪ ገንዘብ ይሰራሉ። አሁን ሰዎች ማገናኘት አይደለም ዓላማው። ዓላማው ሰዎችን attention ወደ ገንዘብ መቀየር ነው። ለእኛ service እየሸጡልን ሳይሆን የእኛን attention ለማስታወቂያ ሰሪዎች እየሸጡ ነው። እያንዳንዷ like፣ scroll፣ comment፣ share በ psychologist ኦች ተጠንቶ ያለ ቁጥጥር ሰዎች social media እንዲጠቀሙ ተደርጎ ነው የተሰራው። ሰዎችን የ dopamine trap ውስጥ ያስገቧቸውና addicted ከሆኑ በኋላ ሳይታወቃቸው ያለማቋረጥ social media ይጠቀማሉ። እነሱም ያለማቋረጥ ገንዘባቸውን ይሰራሉ። በነገራችሁ ላይ ራሳችንን እኛ ከምናውቀው በላይ social media ዎቹ ያውቁናል። የእናንተን data በመሰብሰብ ይጠቀማሉ። Location፣ የ sleep pattern፣ ምን ላይ pause አድርጋችሁ እንደምታዩ፣ even አንድን ፎቶ እያያችሁ ለምን ያህል ሰከንድ እንደምትቆዩ እንኳን ያውቃሉ። ከዛም እየቆየ ሲሄድ አልጎሪዝሙ በሚያስፈራ ሁኔታ በጣም accurate የሆነ የእናንተን psychology profile ይገነባል። የምትፈሩትን ነገር፣ የምትወዱትን ነገር፣ ምን አይነት ነገሮች ላይ ነው ስሜታዊ እንደምትሆኑ፣ የፖለቲካ አቋማችሁ ሳይቀር ሁሉንም accurately ያስቀምጠዋል። ይህንን data ደግሞ እናንተን ለመርዳት ሳይሆን እናንተ የምታዩትን፣ የምታምኑትን፣ የምትገዟቸውን ነገሮች shape ለማድረግ ነው የሚጠቀሙት። የሚያስፈራው ነገር ባህሪዎቹን predict ማድረግ ብቻ ሳይሆን influence እያደረጉት ነው። ምን አለፋችሁ ከመንግስት በላይ ትልቅ influence አላቸው። Election ን affect ማድረግ፣ market ኡን መለወጥ፣ ሰዎችን ከፍ ማድረግ፣ ከዛም መጣል፣ የ public opinion መቆጣጠር ሁሉንም ይችላሉ። ይህም በዓለማችን ላይ ካሉት the most powerful ከምንላቸው አካሎች አንዱ አድርጓቸዋል። እነዚህ tech company ዎች እያሸነፉ ብቻ ሳይሆን የማህበረሰቡን ህግጋቶች እንደ አዲስ እነሱ እንደሚፈልጉት እየጻፉ ነው። Social media ለእኛ neutral ነገር ሊመስል ይችላል። ነገር ግን እናንተን ሳይሆን እነሱን ሊጠቅም በጥንቃቄ የተሰራ ነው። ሌላኛው የ social media ተጠቃሚዎች advertise የሚያደርጉ ቢዝነሶች ናቸው። ከ social media በፊት ቢዝነሶች product ኣቸውን ወይም service ኣቸውን ለማስተዋወቅ ቲቪ፣ ሬዲዮ፣ ጋዜጣ ብቻ ነበር የሚጠቀሙት። በዚህ መንገድ ማስታወቂያ መስራት ማለት ደግሞ በጨለማ ውስጥ ሆነን ያለምንም ኢላማ እንደመተኮስ ነው። ሌላው ደግሞ social media ማስታወቂያዎችን post ማድረግ ብቻ ሳይሆን at the perfect time ነው የሚያሳያችሁ። እናንተን insecure ስትሆኑ፣ ሲደብራችሁ፣ ብቸኝነት ሲሰማችሁ የሆነ ማስታወቂያ ይመጣል። ስለ ውበት፣ success፣ status፣ comfort የሚያሳይ ad ይመጣላችኋል። ከዛም እናንተም ያንን product ወይም service ትገዙታላችሁ። በአሁኑ ዘመን ቢዝነሶች ምንም አይነት የማስታወቂያ break ተጠቅመው አይደለም የሚያስተዋውቁት። Every day ለ24 ሰዓት story ያችሁ ላይ፣ feed ኣችሁ ላይ፣ DM ኣችሁ ላይ ይመጣሉ። በድሮ ዘመን የቢዝነሶች ስኬት ቢልቦርድ ላይ በመለጠፍና ተስፋ ብቻ ነበር። አሁን ግን የቢዝነሶች ስኬት data ነው። አሁን ቢዝነሶች ማስታወቂያቸውን ምን ያክል ሰው እንዳየ፣ like እንዳደረገው፣ ምን ያህል ሰው እሱን ተጠቅሞ እንደገዛ ሁሉንም track ማድረግ ይችላሉ። ማስታወቂያቸው እንዴት perform እያደረገ እንደሆነ፣ product ኣቸውን ወይም service ኣቸውን እንዴት እንደሚያሳድጉ test ማድረግ ይችላሉ። በሌላ መንገድ ደግሞ influencers፣ viral trend ኦች፣ meme ኦችን በመጠቀም product ኣቸውና service ኣቸውን ያስተዋውቃሉ። ቢዝነሶች የእናንተን ጊዜና attention ከ social media ይገዛሉ። ከዛም ገንዘባቸውን ያትማሉ። ሶስተኛው ተጠቃሚ influencers ወይም content creators ናቸው። እነዚህ system ኡ እንዴት እንደሚሰራ የገባቸው፣ algorithm ኡን leverage ያደረጉ ሰዎች ናቸው። Social media ህይወታቸውን እንዲቆጣጠር አልፈቀዱለትም። እንደውም በ social media ህይወታቸውን ቀይረዋል። የሰዎችን attention የሚስቡና loyal እንዲሆኑ የሚያደርግ content ኦች ይለቃሉ። ከዛም ያንን ተጠቅመው product፣ service፣ personal brand ኣቸውን ይሸጣሉ። ተከታዮችን ወደ customer ነት፣ post ኦችን ወደ ገቢነት እና trend ኦችን ወደ ቢዝነስነት ይለውጧቸዋል። Social media በመጠቀም real world ሀብታቸውን build እያደረጉ ይገኛሉ። ብዙዎቹ የኮቪድ ጊዜ ነበር የጀመሩት። ምንም ነገር ሳይኖራቸው በስልክ ብቻ ጀመሩ። ሰዎች ሲስቁባቸው መደነስ ብቻ ነው የሚያውቁት እየተባሉ፣ እነሱ ግን አላቆሙም። እናም አሁን ሁላችንም እንደምናውቀው ሚሊዮኖችን እየሰሩ ያኔ ድሮ ይመኙት የነበረውን ህይወት እየኖሩ ነው። ሁሉም social media ን በብልጠት ስለተጠቀሙበት ብቻ። እኔም ብሆን ህይወቴን የቀየርኩት social media ን በመጠቀም ነው። ዩኒቨርሲቲ ተማሪ እያለሁ ከ70 እስከ 100 ሺህ ብር ማግኘት የቻልኩት በ social media actually ማስታወቂያ መስራት ነበር። ያለኝን skill ና እውቀት በመሸጥና content create በማድረግ ነው። መጀመሪያ ላይ በጣም confused ነበርኩ። ቀጣይ ምን እንደማደርግ አላቅም ነበር። ነገር ግን ውስጤ like ሁሌም ቢሆን የተሻለ አቅም እንዳለኝና የተሻለ ነገር እንደሚገባኝ ይነግረኛል። So ስልኬን በመጠቀም ብቻ ህይወቴን ቀየርኩት። Even የማስተማር ህልሜ እንኳን social media ላይ ነው እውን የሆነው። አራተኛ፣ የ social media ተጠቃሚዎች ከጀርባ ያሉ ባለሙያዎች ናቸው። ከሁሉም viral ቪዲዮ እና powerful መልእክት ጀርባ የሆነ creative team አለ። Video editor ኦች፣ videographer ኦች፣ graphic designer ኦች። ለምሳሌ ይህ ቪዲዮ ስትመለከቱ አራት፣ አምስት፣ ስድስት ሰው ተሳትፎበታል። እነዚህ አልጎሪዝሙን በደንብ አጥንተው እንዴት እንደሚሰራ በደንብ ተረድተው ገንዘብ ማተሚያ ማሽናቸው አድርገውታል። Platform ኡ ለእነሱ portfolio ነው። ከ social media በፊት እነዚህ creative የሆኑ ባለሙያዎች እያንዳንዱን ኤጀንሲ በር ማንኳኳት ነበረባቸው። በ social media ዘመን ግን በአንድ ቪዲዮ፣ በአንድ reel viral ይወጣሉ። በ social media ያለምንም border የትም ቦታ ሆነው በየትኛውም ዓለም ላይ የሚገኙ ቢዝነሶችና influencer ኦች መስራት ችለዋል። አሁን ሌሎችን serve ማድረግ ብቻ አይደለም፣ social media ን ተጠቅመው personal brand ኣቸውን build እያደረጉ ነው። ስራዎቻቸውን post እያደረጉ እያሳዩ ችሎታቸውን ለዓለም ያሳውቃሉ። Social media የሚያደርሰው ጉዳትና ይህንን ጉዳት reverse አድርገው ለራሳቸው ጥቅም የዋሉትን በደንብ አይተናል። እስኪ አሁን ደግሞ social media ለምን ተፈጠረ? መጀመሪያ ሲፈጠር ዓላማው ምን ነበር? ሰዎችን ማገናኘት ወይስ እነሱን ብቸኛ አድርጎ ገንዘብ ማተም? የፌስቡክ መስራች ማርክ ዙከርበርግ መጀመሪያ ከጓደኞቹ ጋር ሆኖ ፌስቡክን ሲመሰርት ገና 19 ዓመቱ ነበረ። የሃርቫርድ ዩኒቨርሲቲ ተማሪ ነበረ። የመጀመሪያ ስሙ Facemash ነበር። የተፈጠረው እዚያ ያሉ ተማሪዎች ፎቶቸውን post እያደረጉ most attractive ማን ነው የሚለው ላይ vote እንዲያደርጉ ነበረ። ያ website ብዙም ሳይቆይ በዩኒቨርሲቲ official ኦች ተዘጋ። ግን የሆነ ተጽዕኖ ሰዎች ላይ ጥሎ ነበረ። ማርክ ሰዎች ለ connection፣ online interaction የነበራቸውን ጉጉት ስለተረዳ ከ roommate ኦቹ ጋር ሆኖ በድጋሜ The Facebook የሚባል platform መሰረተ። መጀመሪያ exclusively ለሃርቫርድ ተማሪዎች ነበር። ከትንሽ ጊዜ በኋላ ወደ ሌሎች Ivy League school ኦች ተሰራጨ። ከሆነ ጊዜ በኋላ ግን ፌስቡክ አሁን ላይ ከሁሉም platform ኦች ከፍተኛ የሆነ ተጠቃሚ ያለው platform ነው። ዩቲዩብን ስናይ መጀመሪያ ላይ የሆኑ ሶስት ሰዎች ቪዲዮ share ለማድረግ ብለው የሰሩት platform ነበረ። የ dinner party attend አድርገው የቀረጿቸውን ቪዲዮዎች share ማድረጊያ platform አጥተው በጣም frustrated ስለነበሩ የሰሩት platform ነው። So ሁሉም የ social media platform ገና ሲመሰረት ዓላማው ለ connection ነበር፣ ሰዎችን ለማገናኘት። ሌላው ደግሞ ራሳቸውን express እንዲያደርጉ፣ ሀሳቦቻቸውን በነፃነት እንዲገልጹና talent ኣቸውን ለዓለም የሚያሳዩበት መንገድ መፍጠር ነበረ። ድምፅ የሌላቸው ድምፃቸውን በነፃነት እንዲገልጹ፣ ለተቃውሞ የወጡ ሰዎች ተቃውሟቸውን እንዲገልጹ፣ ሰዎች የፈለጉትን ነገር ቪዲዮ፣ ፎቶ የትም ቦታ ሆነው ለሚፈልጉት ሰው share እንዲያደርጉ ነገሮችን አቅሏል። ነገር ግን አሁን ሰዎች connect ማድረግ ትተው በ social media ምክንያት ብቸኛ እየሆኑ ነው። የሀሳብ ነፃነታቸውን ተጠቅመው ሌሎቹን የሚጎዱና በራስ መተማመናቸውን የሚቀንሱ ነገሮችን share ያደርጋሉ። ይህም ድብርትና ቅድም ያየናቸውን የተለያዩ ጉዳቶች እንዲከሰቱ እያደረገ ነው። እስካሁን social media ለምን እንደተፈጠረ፣ ምን አይነት ጉዳት እንዳለው እና ማን ተጠቃሚ እንደሆነ ካየን፣ ቀጣይ የሚሆነው ደግሞ እንዴት ነው ለራሳችን ጥቅም መዋልና በትክክለኛ መንገድ መጠቀም የምንችለው የሚለው ነው። ይህን ከማንሳታችን በፊት በትክክለኛ መንገድ መጠቀም ምን ማለት ነው የሚለው ልንገራችሁ። የመጀመሪያው ለመማር፣ ሁለተኛ መረጃ ለማግኘት፣ ሶስተኛ ገንዘብና ስራ ለመስራት፣ አራተኛ ቢዝነስ ለመጀመር። ከነዚህ ቢያንስ ለአንዱ ዓላማ ካልሆነ በትክክለኛው መንገድ የተጠቀማችሁት አይደለም ማለት ነው። ግን አሁን እድል አላችሁ። በቀጣይ በምነግራችሁ ነገር በመጠቀም ከጀመራችሁት ምናልባት በሚቀጥሉት ጥቂት ወራት ወይም ዓመታት ውስጥ የተሻለ ህይወት ማየት ትጀምራላችሁ። So እንጀምር። የመጀመሪያው set distraction time። በጣም በተደጋጋሚ ያደረጋችሁትን ነገር በአንዴ አቁሙ ማለት ይከብዳል። So አይምሯችን ለሚያደርገው ነገር ምክንያት ይፈልጋል። ስለዚህ ያላችሁ አማራጭ scroll ለማድረግ ጊዜ ማስቀመጥ ነው። ለምሳሌ በቀን ውስጥ ለአንድ ሰዓት ከ6 ሰዓት እስከ 7 ሰዓት በዚህ ሰዓት ነው የምጠቀመው ካላችሁት፣ እመኑኝ አይምሯችሁ ምንም ስራ ባይኖረውም የእናንተን ቃል ለማክበር ሲል ሌላ ሰዓት ላይ social media ውስጥ መግባት አይፈልግም። አንድ ህፃን እናቱን እያለቀሰ ልብስ ግዢልኝ እያለ ሲያስቸግራት የዛሬ ወር እገዛልሃለሁ ብላ ዝም እንደምታስብለው ማለት ነው። አሁን ራሳችሁን በሆነ time period ገድባችሁታል። ቀጣዩ step የሚሆነው ራሳችሁን ከ passive consumer ወደ active consumer መቀየር ነው። ይሄ ማለት የምታዩቸውን ነገሮች መቀነስና ከማይረቡ ነገሮች መቆጠብ ማለት ነው። So የመጀመሪያው step የሚሆነው የማይጠቅማችሁን account ኦች ካሁኑ unfollow፣ unsubscribe ማድረግ ነው። Honestly እኔም እየጠቀምኳችሁ ካልሆነ unsubscribe አድርጉኝ። ከዛ መቀጠል ቀጣዩ step የሚሆነው ያለ ምንም ምክንያት social media አትግቡ። ኢንተርኔት ስላገኛችሁ፣ ስልክ ስላላችሁ፣ ምንም ስራ እየሰራችሁ ስላልሆነ ብቻ መግባት ትክክል አይደለም። ለምሳሌ አንድ marketer inspiration ለማየት ቢገባ ችግር የለውም። ወይም ደግሞ graphic designer የተሻለ design ና thumbnail ለማየት ከገባ ምክንያት አለው ማለት ነው። ስለዚህ በአጠቃላይ የሆነ ነገር ለመማር፣ መረጃ ለማግኘት ወይም ደግሞ content creator ከሆናችሁ account ኣችሁን check ለማድረግ ካልሆነ በፍጹም አትግቡ። So በዚህ መንገድ በየቀኑ social media ላይ spend የምታደርጉትን ሰዓት መቀነስ ትችላላችሁ። ግን እስቲ ያስቡት፣ social media ከገባችሁ አይቀር ደግሞ የምታጠፉትን ጊዜ ገንዘብ ለመስራት ብትጠቀሙበት። አሁን ሁለት option ያላችሁ። የመጀመሪያው social media ላይ የምትሳተፉ ባለሙያዎች ብትሆኑ፣ ያ ማለት content creator፣ ቪዲዮ edit የሚያደርግ ሰው፣ የምታዩ ዲዛይኖችን ብትሰሩ፣ ቪዲዮ የምትቀርጹ ሰዎች ብትሆኑ በዚህ መንገድ ገንዘብ make ማድረግ ትችላላችሁ። ይሄ ቀላል ነገር አይደለም። ወደ ቢዝነስ ማሳደግ ትችላላችሁ። ይሄን የምነግራችሁ ማረጋገጫ ስላለን ነው። ኬሌክስ ላይ ተማሪዎች ይህን እንዲያደርጉ ስለምናስተምርና እያደረጉትም እያየን ስለሆነ ነው። ሌላኛውና ትልቁ option ደግሞ what if የምትቀረጹት ሰዎች እናንተ ብትሆኑ፣ content create ማድረግ ብትጀምሩ። አሁን ላይ አንድ 18 ዓመት ወጣት የ20 ዓመት ልምድ ካለው ፕሮፌሰር በላይ ቅንጡ ህይወት ሲኖር እያየን ነው። ይሄ ቀላል ነገር አይደለም። በጣም ብዙ ሰዎችን ሚሊዮነር እያደረገ ያለ ነገር ነው። ይሄን ስላችሁ ቲክቶክ ላይ እንደምታዩቸው ሰዎች ገብታችሁ እንድትሰዳደቡ ሳይሆን ትክክለኛ brand business ሊገነባላችሁ የሚችል content ነው እያወሩ ያለሁት። ምናልባት ይህንን ስላችሁ አረ እኔ የማወራው ነገር የለም፣ ምንም share የማደርገው ነገር የለም ልትሉ ትችላላችሁ። ነገር ግን እመኑኝ፣ ከእናንተ ታሪክ የሚማር ሰው አለ። የእናንተን ታሪክ ያለፋችሁበትን journey መስማት የሚፈልግ ሰው አለ። ሌላኛው እንደ ምክንያት የምታቀርቡት ነገር fancy የሆነ tool የለኝም ሊሆን ይችላል። ይሄ የሰነፎች ምክንያት ነው። ማን ሲጀምር በ fancy ካሜራ ጀምሯል? አሁን ላይ የምትቀኑባቸውና የምታደንቋቸው content creator ሲጀምሩ በእርግጠኝነት የምላችሁ እናንተ አሁን ካላችሁ የባሰ ነገር ነው የነበራቸው። ሰው ከሚወራው ነገር ጋር እንጂ ከ quality ችግር የለበትም። በእርግጥ እያደጋችሁ ስትመጡ የቪዲዮ የ sound quality matter ያደርጋል። ስትጀምሩ ግን የምሬን ነው የምላችሁ ምንም ነገር matter አያደርግም። Just መስራታችሁ ብቻ። ለዚህ ምስክር እኔ ነኝ። ሂዱና ዩቲዩብ እና ቲክቶክ ላይ የሰራኋቸውን የመጀመሪያዎችን ቪዲዮዎች ተመልከቱ። ያኔ ምን እያልኩ እንደሆነ ይገባችኋል። ሌላኛው እንዴት መስራት እንደምችል አላውቅም፣ ምን ማለትና ከየት መጀመር እንዳለብኝ አላውቅም ልትሉ ትችላላችሁ። ይሄን ሰው ቢሰማችሁ ይስቅባችኋል። እንዳሁን ጊዜ information ክፍት የሆነበት ጊዜ የለም። ዩቲዩብ ላይ ገብታችሁ search ብታደርጉ እንዴት መጀመር እንዳለባችሁ የሚያሳዩ እጅግ በጣም ብዙ ቪዲዮዎች አሉ። እኔም የሰራሁት ቪዲዮ አለ። እሱን ገብታችሁ check ማድረግ ትችላላችሁ። ለመለወጥ ቆራጥ ከሆናችሁ፣ ፍጥነታችሁን ለመጨመር የምትፈልጉ ደግሞ ከሆነ ከፍላችሁ የምትማሩባቸው በጣም ብዙ አማራጮች አሉ። Content creation እኛም እናስተምራለን። አንድ ነገር ስትከፍሉበት more attention እና dedication ትሰጡታላችሁ። ስለዚህ የእውነት serious ከሆናችሁ ገንዘባችሁን invest አድርጋችሁ ግቡና ተማሩ የሆነ ቦታ። So በዚህ መልኩ social media ላይ የበይ ተመልካች ሳይሆን በይ መሆን ትችላላችሁ። የእውነቴን ነው የምላችሁ፣ ዘመኑ ተቀይሯል። ከዘመኑ ጋር አብራችሁ መራመድ ካልቻላችሁ መቼም ቢሆን የምትመኙትን የተሻለ ህይወት መኖር አትችሉም። እኔ እንደ ታላቅ ወንድም እንደ ታናሽም ሊሆን ይችላል ቀድሞ የገባኝን የተረዳሁትን ነገር እየመጣሁ share አደርጋችኋለሁ። በቅርቡ 400,000 subscriber ገብተናል። ለድጋፋችሁ አብራችሁ ስለሆናችሁ ከልብ አመሰግናለሁ። የምሬ ነው የምላችሁ፣ የእኛ ትውልድ ተስፋ አለው። ሁላችንም የተሻለ የምንለውን ህይወት አብረን ተጋግዘን እንገነባዋለን። በቀጣይ እስከምንገናኝ ሰላም ቆዩልኝ።